ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ በያላችሁበት የምድር ዳርቻ አክብሮታዊ ሰላምታችን ይድረስ ብለናል። እነሆ ዛሬ እንግዲህ በጎንደር ሰማይ ስር በተለይ ለተከታታይ ቀናት በበርካታ አውደ ግንባር ቦታዎች ላይ ማለት ነው ውጊያ እየተደረገ የሚገኝበት ቀጠና በጋይንት አውራጃ እየተካሄደ ስላለው ወቅታዊ የውጊያ ሁኔታ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ 206ኛ ኮር ቃል አቀባይ አርበኛ ሻምበል ተስፋ በቀጥታ የስልክ መስመራችን ተገኝቶ ስለ ውጊያው ዝርዝር መረጃዎችን ለእናንተ ለአድማጭ ተመልካቾቻችን ያደርሳል ማለት ነው። አርበኛ እንደምን አለህ? በቅድሚያ እንዲሁ አጠቃላይ በተለይ የ206ኛ ክፍለ ኮር አጠቃላይ አባል ክፍለ ጦሮች ውጊያ እያደረጉ ነው የሚገኙት እና ያለው ሁኔታ እንዴት ነው የሚገለጸው? አራተኛ ቀኑን የቀጠለ ውጊያ ነው እየተደረገ ያለውና በተለይ ክፍለ ጦሮችስ በተለይ በጥምረት በማድረግ ረገድና ተናቦ መስመር በመዝጋትም እየተደረገ ያለው ተጋድሎ ምን ይመስላል የሚለውን እንደው ወደ አንተ በመጣ።
መልካም። አሁን ላይ እንደ ኮር በስሩ ባሉ አምስት ክፍለ ጦሮችን አቅፎ የያዘ 206ኛ ኮር ነው ያለው። በዚህ መሰረትም አሁን ላይ ጎደሉ የሚባሉ ነገሮችን ስልጠና መስጠት፣ የትጥቅ ሁኔታዎችን ማሟላትና ጠንካራ ጦር መገንባት ወደ ትግሉ እስካሁን ከመጣንባቸው በተሻለ ሁኔታ ጥቅል የሆነ ግምገማዎችን አድርጎ የጽንፈኛውን የፋሽስቱን የአብይን ሰራዊት ለአንዴና ለመጨረሻ ጊዜ በዚህ ክረምት ወር ውስጥ በውጊያ የበላይነትን ለመያዝ ከፍተኛ የሆነ ትንቅንቅ ውስጥ የገባበት ሁኔታ ላይ ነው ያለው። አሁንም ሰሞኑን ከእሑድ 18 ጀምሮ በደቡብ ጎንደር ታች ጋይንት ወረዳ በገብርዬ ክፍለ ጦር ውስጥ ከአርብ ገበያ መሽጎ የቆየው የብርሃኑ ጁላ ጦር ጥቃት ለማድረግ የተሰጠውን ትዕዛዝ ይዞ ለመውጣት ሞክሯል። ያንን ግን አሸንፋለሁ የሚለውን የጀግንነት ወይም ደግሞ የአቋም ጽናት፣ ልባዊ ጽናት የሌለው ስለሆነ ብቅ ጥልም እያሉ ፋኖ ወዳለበት አካባቢ በተለይ ከአርብ ገበያ 12 ኪሎ ሜትር ወጥቶ አጋጥ ወደምትባል ቦታ ፋኖ ወዳለበት እንቅስቃሴ ያደርጋል። መልሶ ደግሞ በቅርበት ጉሬዋን እንዳስቀመጠች አይጥ በመቁጠር ተመልሶ ተንደርድሮ ወደ ከተማዋ ይገባል። አሁን መደበኛ ውጊያ ለማድረግ ከምንም በላይ የከበደው ምቱንም የማይችለው ፋኖን ፍርሃት ወይም ተስፋ መቁረጥ ያለበት ስለሆነ ወደ ፋኖ አቅጣጫውን ትዕዛዙ ተቀብሎ ይሄዳል። ግን መልሶ እንደገና እግረኛ የሚባለውን ውጊያ ሳይሞክር ወደ አርብ ገበያ ከተማ እየፈረጠጠ ነው የሚገኘው። አራተኛ ቀን ሙሉ እስከዛሬ ድረስ እያደረገ ያለው ይህንኑ ነው። የተለየ ነገር እያደረገ አይደለም። ነገር ግን አሁን ላይ ይህንን የኃይል ጫናውን መሸከም ወይም ደግሞ ማስተናገድ አለመቻሉን እርግጠኛ ከመሆኑም እና አይቶትም ፍዳውን የቀመሰበት ድርጊት ውስጥ እንዴት እንደነበረ ከመረዳቱ ጋር ተያይዞ አሁን ላይ መደበኛ ውጊያ እያደረገ ያለው ዙ 23ቶችን በመጠቀም ነው። እነሱን ከእሑድ ዕለት ጀምሮ እስከ ዛሬ ሌሊትም እስካሁኑ ሙሉ ቀንም የዙ 23ቶችን በቅርብ ያሉ ድሽቃዎችን በመወርወር በመጠቀም የአርሶ አደር ቤቶችን መምታት፣ ማቃጠል፣ የቁም እንስሳቶችን መምታት፣ ማውደም፣ መግደል እንዲሁም የሰብል እርሻ አካባቢዎችንም እንዲጎዱ ማድረግ እንዲህ እንዲህ አይነት ነገሮችን ነው እየፈጠረ ያለው። ሌሎች አማራጭ የሚላቸው የውጊያ ስልቶችን መጠቀም እንዳልፈለገ ነው። ብዙ ስልቶች አሉ፣ እነሱ መጠቀም እንዳልፈለገ ነው። ያም ሆኖ ከኋላ እየሮጠ እያለም እየተያዙ ለመመታት ተሞክረዋል። ከእሑድ ዕለት ጀምሮ ቢያንስ ወደ ሰባት የሚደርሱ እንኳ ተይዘው ተመተዋል። ወደ ሁለት የሚደርሱም እስከ ትጥቃቸው ተይዘው ተማርከው ያለበት ሁኔታ ነው ያለው እና ይህንንም በድፍረት ግንባር ድረስ ሄዶ የበላይነቱን አመጣለሁ በሚል ወኔ በተሞላበት መንገድ እንቅስቃሴ እንዳላደረገ ነው እየታዘብን መረጃዎችንም እየተቀበልን ያለ ነው። ይህንንም ውጊያ የበለጠ ጥሩ ለማድረግ ወይም ደግሞ አጋዥነት ለመፍጠር ሌሎች መንገዶችን የጠላት እንቅስቃሴ የሚሄድባቸውን ዝግ ለማድረግ የአንበሳው ጋይንት ክፍለ ጦርም አባላቶችን የፋኖ ኃይሉን ጠርንፎ ማለት ነው ወደ ታች ጋይንት መገንጠያ፣ ወደ ሳሊና ወደ ጎጎብ አቅጣጫ ትናንት ማታ ጀምሮ እንቅስቃሴ አድርጓል። አማራጭ ሊጠቀም የሚችልባቸው መንገዶችንም ዝግ ለማድረግ ሞክሯል። ጎጎብ አካባቢ የነበረ ጠላትም ወደ ንፋስ መውጫ መጠጋትና ወደ ታች ጋይንት እና ወደ ላይ ጋይንት ደንበር አካባቢ ያሉ የጋራ ቀጠናዎች አሉ። ወደ እነዛ አካባቢ ተጠግቶ ነው ያለው። ያንንም ድፍረት ይዞ ወደ ታች ጋይንትም ወደ ላይ ጋይንትም ሸፍኖ ፋኖን ለመግጠምም ወይም ደግሞ ውጊያ ለማካሄድም እንዳልፈለገ የሚያመላክቱ ነገሮች አሉ። ዛሬም ጠላት የሰነበተበት የጎጎብ አካባቢ የአንበሳው ጋይንት ክፍለ ጦር ኃይሉን ጭኖ በሄደበት አጋጣሚ ሸሽቶ ወደዛ ነው ያለው እና ይህን ያክል ጫና እየተደረገ ነው ያለው። እንዲሁም በ206ኛ ኮር ውስጥ የዚህንን እንቅስቃሴ ተመሳሳይ ሰዓት ለመጠቀም ተመሳሳይ ትዕዛዞችንም ደግሞ ተግባራዊ ለማድረግ የራስ ጉና ክፍለ ጦር ባደረገው እንቅስቃሴ ወደ ክምር ድንጋይ አቅጣጫ ማለት ነው። እዛ አካባቢ ያሉ የስርዓቱ የፋሽስቱ ስርዓት አስጠባቂዎች ወጥተን እንገጥማለን በማለት ልዩ የሆነ የደፈጣ ውጊያ አድርገው ራስ ጉና የአድማ ብተናና የሚኒሻ አባላቶችን እነሱን ለመምታት ሞክሯል። ወደ አራት የሚሆኑ አድማ ብተናና አንድ ሚኒሻ የሚሆን ሙተዋል። ሁለት አድማ ብተናዎችም እስከነ ትጥቃቸው ተማርከው የመጡበት ሁኔታ አለ፣ ማታ ላይ ማለት ነው። ይሄ የተደረገው ዛሬም ያን አካባቢ ቀጠናውን ጫና በመፍጠር እንቅስቃሴዎች ሁሉ በአማራጭ እንዳያደርግ እድል የሚላቸውን ነገሮች ሁሉ ዝግ የተደረገበት ሁኔታ ላይ ነው ያለው። በዚህ መንገድ ይሄን ቀጠና እጅግ የተሻለ ባህሪ የሚታይበት፣ በጣም ደስ የሚል፣ ለህብረተሰቡም ወኔ የሚሰጥ፣ ለፋኖም የተሻለ ወኔ ወይም ተስፋ ያለበት እንቅስቃሴ ላይ ነው ያለው እና በዚህ ሁኔታ ላይ ነው ያለው። ደስ በሚል ሁኔታ ላይ ነው ያለው በዚህ በቀጠና ላይ ማለት ነው።
አመሰግናለሁ አርበኛ ሻምበል። እንደው አጠቃላይ በተለይ የትግሉ እንግዲህ ቁመናውን በተመለከተ በተለይ እናንተ እንግዲህ ቅድም በመግቢያ ላይ እንዳደረግከው አጠቃላይ ሀሳብህ ማለት ነው ግምገማዎችን፣ ህዝባዊ ውይይቶችን ጭምር አጠናክራችሁ ቀጥላችኋል። የመጣችሁበትን መንገድ ጭምር በደንብ የገመገመ ስራ ነው የሰራችሁትና አጠቃላይ አሁን አቋማችሁ እንዴት ይገለጻል? 206ኛ ኮር ያለበት ቁመና፣ ክፍለ ጦሮቹ አጠቃላይ ያላቸው ቁመና ምን ይመስላል? ይሄ ደግሞ በተለይ አንዱ ሊከበብ ሲል ሁሉም መንገድ ዘግቶ ርብርብ የሚያደርግበት ተዋረዳዊ የወታደራዊ ትዕዛዞችን መፈጸም በራሱ በትግል ሂደት ውስጥ ትልቅ ጥቅም አላቸውና እዚህ ከነዚህ አኳያ ያለው ነገር አቋማችሁ እንዴት ይታያል?
አሁን ባለበት ሁኔታ ቅድም እንደገለጽኩልህ ከኛ ኮር ውጭ የሆኑ ሌሎች ኮሮች አሉ። ለምሳሌ ወደ ብናት አካባቢ የኃይል ጫና በበዛበት ወቅት ላይ ከሳምንት በፊት ከኛና ሌሎች በኮር ውስጥ ካሉ ክፍለ ጦሮች ኃይልን አሰባስቦ መላክና የኃይል ጫና ፈጥሮ ከደብረ ታቦርና ከአዲስ ዘመን ያለ የሌለ ኃይሉን አጠራቅሞ ያንን ከፍተኛ ጫና ፈጥሮ ለመጉዳት ባደረገበት እንቅስቃሴ የኛ ኃይል ሁሉ ሂዶ ተጨማሪ ጫና ፈጥሮ እንዲመለስ የማድረግ፣ እንዲመታ የማድረግ፣ ቅስሙ እንዲሰበር የማድረግ ስራ ተሰርቶ ነው ያለ። አሁንም ልክ ይሄንን ተመሳሳይ የሆነ ተልዕኮ በመያዝ ጎናዊ ተዋረዳዊ የሆኑ ስራዎችን የጋራ በማድረግ ስራ እየተሰራ ነው ያለ እና እዚህ የኔ ቀጠና ብቻ ወይም በእኛ በአንድ ባለበት በተሰለፈበት ብቻ የማጥቃት የመደምሰስ ፍላጎት ብቻ አይደለም። ጎናዊ የሆኑ ስራዎችን ቀጠናዊ ትስስር በተሻለ አቅም በፈጠረ መንገድ፣ ተግባቦት ባለበት መንገድ ቅንጅታዊ አሰራሮችን በማጠናከር ኃይልን መውጫ መግቢያ በማሳጣት የአንዴና የመጨረሻ ጊዜ መደምሰስ የሚል ነው አሁን የተለየ እስካሁን ከመጣንበት የተለየ የትግል አቅጣጫ እየተጠቀመ ያለው። እና ይህንንም ስናደርግ ከሐምሌ 30 ወዲህ በየትኛውም ቀጠና ያለ፣ በኮር ውስጥ ያለ ቀጠና ያለ የመንግስት ኃይል ከመከላከያ፣ ከአድማ ብተና፣ ከፖሊስና ከሚሊሻም ጨምረነ እንዲሁም ደግሞ የፖለቲካ አመራሩንም ጨምረነ አሁን ያሉበት ሁኔታ ሊጠቅም በማይችል አቅጣጫ ላይ መቀመጡ፣ ተስፋ አስቆራጭ የሆነ የትግል ስልት ላይ የሆኑ መሆናቸውን፣ የመንግስት የሚሄድበት አቅጣጫም የሚያመጣቸው አማራጮችም እንደሌሉ የወደቀበት የተንኮተኮተበትን አቅጣጫ አመላክተነ እጅ እየሰጠው ሁሉም እንዲገባ ያደረግንበት ሁኔታ ላይ ነው ያለ። ከዚህ ጎን ለጎን አማራጭ በሚባሉ የውጊያ ስልቶች ነው እየተጠቀምን ያለ ነው። ይህም ደግሞ አዎንታዊ የሆነ ውጤት ያመጣንበት ነው ያለ። በውጊያም ብዙዎቹ ሙት ይሆናሉ፣ ብዙዎቹም ቁስለኛ ይሆናሉ። ከዚህ ሲቀጥልም አሁን የፋሽስቱን ስርዓት እናድናለን እናተርፋለን እየተባሉ የፖለቲካ ማስተንፈሻ ሲሰጣቸው የነበረውን የፕሮፓጋንዳ ስልጠናና ትምህርት ያከሸፈ መሆኑን በሚያሳይ መንገድ መጠቀም መቻላችን በርካታ የሚባሉ ከመከላከያ፣ ከአድማ ብተና፣ ከሚኒሻ በተለይ ከሶስቱ አካል ማለት ነው እጅ እየሰጡ በእያንዳንዱ ክፍለ ጦር በየቀኑ በየቀኑ እጅ እየሰጠ እየገባ ነው ያለው። እጅ ሳይሰጥ የገባበት ቀን ከየትኛውም ክፍለ ጦር የለም። ስለዚህ ይሄ ራሱ ድምፅ አልባ አንድ የጥቃት ስልት መሆኑን ለመገምገም ለማየት ሞክረናል። የአራት የአምስት ቀኗን ወደ እናንተም ለማሳወቅ ሞክረናል፣ ምን ያህል እጅ እንደሰጡና እንደገቡ። አሁን ከዚያ ወዲህ ያሉ መረጃዎችን ለቅመንና የጋራ አድርገን እንደው ገምግመን ማድረግ የሚገባንንና መነጋገር ወይም ደግሞ interview ማድረግ የሚገባን ነገር ጊዜ ከማጣት አንጻር የተጓተተ ስራ አለ እንጂ የተሻለ አማራጭ የሆነ ስልት ከመግለጫ በኋላ ይህ አንዱ የውጊያ ስልት አድርገነው ውጤት ያለው መንግስትን ተስፋ ያስቆረጠ ሌሎችንም ተስፋ ያስቆረጠ ሁኔታ ነው ያለ። እጅ ከሰጡት ውጭ ያሉት ደግሞ በአንዳንድ አካባቢዎች አሁን አመራሮች ለፋኖ እውቅና እየሰጡ መንግስት ወድቋል፣ ሙቷል፣ ከዚህ በኋላ የሚያንሰራራበት የለም፣ ለግል ህይወታችን ስጋት ላይ ወድቀናል፣ እስካሁን ህዝብ ሽጠናል፣ ትግል አበላሽተናል። አሁን ላይ ወደ እናንተ መምጣት ብንፈልግም ያን ያህል መተማመኑ አስቸጋሪ እስከሆነ ድረስ ወደ ከተማ እየወጣን የምንሄድበት በር እየተጠባበቅን ነው የሚለው የተማጽኖው ስልክ ይሄ ነው ልልህ አልችልም። የፖለቲካ አመራሩም ቢሆን ልክ ሌሎች ወረዳዎች እየወጡ እንደሚሄዱት ከኛ አካባቢ አሁን የተማጽኖ አለ። ከኛ ቀጠናም በአንበሳው ጋይንት ክፍለ ጦር ውስጥ አማራጭ ብሎ ጠይቆ እዚህ ብመጣም ታስመቱኛላችሁ የሚል ተስፋ ሲቆርጥ ወጥቶ ሌላ አዲስ አበባ ወጥቶ የፈርጥጦ የሄደ የጽህፈት ቤት ኃላፊ አለ። ግብርና ጽሕፈት ቤት ሲሰራ የነበር ወጥቶ የሄደበት ሁኔታ አለ። ሌሎችም በዚህ ሁኔታ ላይ ነው ያሉት። አንዱን አንዱ በመጠበቅ፣ አንዱን አንዱ በመኮነን እርስ በርሳቸው አልተማመን እንዲሉ ሁነው በጠላትነት እንዲተያዩና እንዲፈራረጁ በማድረግ የመቆየት በዚህ ትግል ውስጥ በዚህ ስርዓት ውስጥ የመቆየትና የማገልገል ፍላጎት እንዳይኖራቸው ማድረጉ በራሱ የተለየ ፕሮግራምና የተጠቀምናቸው ስልቶች ውጤታማ የሆኑ ነበሩ ማለት ነው። ከዚህ ጋር አያይዘንም አሁንም ቢሆን ከህዝቡ ጋር በእኛ ቀጠና ውስጥ ቢያንስ ከ30 በላይ ቀበሌዎችን አቅፎ የያዘ ፋኖ በእያንዳንዱ ወረዳ በሁሉም ቦታ ላይ እንደዚህ ይገኛሉና እሱንም አሁን እንደ ወቅት የትምህርት ሰዓት በመሆኑ የትምህርት ጊዜ በወቅቱ ተመዝግቦ በወቅቱ ደግሞ ወደ ትምህርት ፕሮግራም ውስጥ መግባት ስላለባቸው በእነዚህና በወቅቱ በመንግስት ስርዓት አሰላለፍና ህዝቡን ለማጥፋት ያለበት የቁርጠኝነት የአንድና የመጨረሻ ጊዜ የጦርነት አዋጅ አውጆ የዘር ማጥፋት ውጊያውን የገባበትን አቅጣጫዎች ሁሉ በየጊዜው እየተገናኘን ማወያየትና የህዝቡንም የትግሉን የመደገፍና ባለቤት የሚሆንበትን ሁኔታዎች ሁሉ እዚህ ጋር ሁሉ የቀን በቀን ስራችን ያደረግነው እረፍት ያለሽ ስራ ነው እየተሰራ ያለው። እና እጅግ ደስ የሚለው ግን አሁን ጎናዊ ያለን የቀጠና ትስስርና መግባባቶች እስካሁን ከመጣንባቸው እጅግ የተለዩና ውጤታማ ያደረጉ ናቸው ማለት ነው። ስለዚህ እንደ መረጃ የምንለዋወጣቸው መረጃዎች እጅግ አጥጋቢና ውጤታማ የሆኑ መረጃዎችን መቀባበልም ዝግ ማድረግም የዛኛውን አማራጭ የሚላቸው መንገዶችንም ዝግ ለማድረግ በጣም የተሻለ አሰራር እንደሆነ ለመገምገምም ስራውንም ቀጣይ እንዲኖረው ማድረጉ በጣም የተሻለ ነገር ነው እያደረግን ያለ ነው። ዛሬም ቢሆን ከታች ጋይንት ወይም ከገብርዬ ክፍለ ጦር፣ ከአንበሳው ጋይንት ክፍለ ጦርና ራስ ጉና ክፍለ ጦር ጋር ያሉት መናበቦችና እስካሁን እየተሰሩ የመጡበት ሁኔታዎች ከእስካሁኑ የተለዩ አድርገን አማራጭ የሚላቸው ነገሮች እንዳይጠቀም በማድረግ ዝግ በማድረግ የተሻለ ስራ እየተሰራ ነው ያለው። እና ቆሞም እንኳን ለመዋጋት ያለው ፍላጎት እስካሁን ከመጣንባቸው የቱንም ያህል የራስ የመተማመን ፍላጎትና የተግባር እንቅስቃሴ ውስጥ እንደሌለው በአይናችንም ለማየትም ለማረጋገጥም እየሞከረ ነው ያለ ነው። እና በጣም ደስ የሚልና እስካሁን ከመጣንባቸው ተስፋ ሰጭ ትግልና አማራጮችን እየተጠቀምን ነው ያለ ነው።
እጅግ አድርጌ ነው የማመሰግነው አርበኛ ሻምበል ተስፋ፣ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ 206ኛ ኮር የህዝብ ግንኙነት ኃላፊ ወይም ቃል አቀባይ፣ ላደረስከን መረጃ በጣና ቴሌቪዥን አድማጭ ተመልካቾች ስም ከልብ አመሰግናለሁ። ክብር ይስጥልኝ።
እሺ፣ እኔም አመሰግናለሁ። ክብር ይስጥልኝ ፈጣሪ።